ህወሓት በመሪው ደብረጽዮን በኩል በሰጠው መግለጫ አብይ ወልቃይትን በፌዴራል ስር ለማድረግ እቅድ እንዳላቸው አጋለጠ። የህወሓት ማዕከላዊ ኮሚቴ ሰሞኑን ባካሄደው መደበኛ ስብሰባ በተለያዩ የሀገር ውስጥ ክልላዊና ዓለም አቀፍ ጉዳዮች ላይ ተወያይቶ አቅጣጫዎችን አስቀምጧል ብለዋል። ደብረጽዮን ህወሓት በጊዜያዊ አስተዳደር ውስጥ ያለውን ድርሻ አስተካክሏል ያሉ ሲሆን ማስተካከያው ሰውን የመቀየር ሳይሆን ለህዝቡ አገልግሎት የመስጠት ጉዳይ ነው ብለዋል። አሁን ላይ ከጊዜያዊ አስተዳደሩ ጋር ተቋማዊ ግንኙነት ተፈጥሯል፣ እኛም ተቀራርበን እየሰራን ነው ብለዋል። የፕሪቶሪያ ስምምነት አፈጻጸም የህወሓት የመጀመሪያ አጀንዳ ነው ብለዋል። ተፈናቃዮችን በተመለከተ የተመላሾችን ስም ዝርዝር እንድናዘጋጅ ተነግሮን ነበር፣ ነገር ግን በፌዴራል መንግስት የዝግጅት ጉድለት እስካሁን አልተመለሱም ብለዋል። ሆኖም ህወሓት ተፈናቃዮችን ከነታጣቂዎቹ ለመመለስ በማቀዱና አካባቢውን ዳግም ለመውረር ፍላጎት እያሳየ ነው። ደብረጽዮን በመግለጫቸው የፌዴራል መንግስት ወልቃይት በፌዴራል መንግስት ስር መተዳደር አለባት የሚለው አቋሙን አልቀየረም ብለዋል። ይህም የአብይን ቁማር ያጋለጠ ሲሆን የብአዴን ባለስልጣናት ወልቃይትን አስመልሰናል በሚል የአማራን ህዝብ እያደነዘዙ ያለበትን ሁኔታ የሚያጋለጠ ነው። አብይና መንግስታቸው ወልቃይትና አካባቢውን የጀኔራሎቻቸውን የደጋፊ ባለሀብቶቻቸው የሰሊጥ ንግድ ማዕከል ማድረግ ቀዳሚ ዓላማቸው ነው። በዚህም ለዓመታት በአካባቢው የባለቤትነት ጥያቄ ሲያነሳ የነበረውን የአማራ ህዝብ ጥያቄ በመቅበር በቦታው የግለሰቦችን ጥቅም በማስከበር ስልጣኑን ለማራዘም ደፋ ቀና እያለ ነው። ደብረጽዮን መግለጫቸውን ያክሉና ከኤርትራ ጋር በተያያዘ ሰላም ነው የምንፈልገው፣ ድንበሮቻችንም የሰላም እንዲሆኑ እንሰራለን። በድንበር ያለው ህዝባችን ቦታውን ይዞ ማረስ ችሏል ሲሉ ገልጸዋል። አሁን ያለው የሰላም ግንኙነት ዝም ብሎ የመጣ አይደለም ያሉት ደብረጽዮን የፌዴራል መንግስት ሊሰራው ያልቻለውን ህዝቡ ራሱ ሰርቶታል ሲሉም አክለዋል። አክለውም ከእንግዲህ በ360 ዲግሪ አንከበብም ያሉ ሲሆን ከአማራ ጋርም ሆነ ከሁሉም ጋር ሰላም መፍጠር ነው የምንፈልገው ብለዋል። የትግራይና የኤርትራ ግንኙነት ለጦርነት ሊሆን አይችልም፣ ግንኙነታችን ለሰላም ነው ብለዋል። በአፋር የስምረት ታጣቂዎችን የሚደግፈው ፌዴራል መንግስት ነው ሲሉም በአጽንኦት ተናግረዋል።